ግዙፉ የኢትዮጵያ ንግድ ባንክ ሕንፃ በጠቅላይ ሚኒስትር አብይ አህመድ ተመረቀ። ዓለም የለየለት ውጥረት ውስጥ እየገባች ነው። ፑቲን አሜሪካና እንግሊዝን አስጠንቅቀዋል። የኢሳቱ ጋዜጠኛ ለአክቲቪስቶችና ለጋዜጠኞች ያስተላለፈው ወሳኝ መልእክት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮችን እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትን መርቀው ከፍተዋል። በባንክ ውስጥ የሚገኘውንና የኢትዮጵያ ንግድ ባንክን የ80 ዓመት ጉዞ የሚያሳየውን ሙዚየምና ሌሎች ክፍሎችንም ጎብኝተዋል። 303.5 ሚሊዮን ዶላር ወጪ የተደረገበት ይህ ሕንፃ 53 ወለሎች ሲኖሩት 4000 ሰራተኞችን ማስተናገድ ይችላል። ግንባታውን ለማጠናቀቅ 5 ዓመት ከ11 ወራትን ፈጅቷል። በምረቃ ስነ ስርዓቱም ከጠቅላይ ሚኒስትር አብይ አህመድ በተጨማሪ ሌሎች ከፍተኛ የመንግስት ኃላፊዎችም ተገኝተዋል። የአሜሪካና ብሪታንያ ዛቻ ሩሲያ በዩክሬን ላይ ያላትን አቋም አይቀይረውም ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካ አቻቸው ጆ ባይደን ከዩክሬን ጋር ተያይዞ በኔቶ አባል ሀገራትና በሩሲያ መካከል በተፈጠረው ውጥረት ዙሪያ በስልክ ተወያይተዋል። በውይይታቸውም ሩሲያ በዩክሬን ላይ ወረራ የምታደርግ ከሆነ አሜሪካና አጋሮቿ ፈጣን ምላሽ እንደሚሰጡ ፕሬዝዳንት ጆ ባይደን አስጠንቅቀዋል። ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከፕሬዝዳንት ባይደን ጋር በሩሲያና በኔቶ አባል ሀገራት መካከል ባለው ውጥረት ሞስኮ ያቀረበቻቸውን ሐሳቦች ይገመግማሉ ብለው እንደሚያስቡ ተናግረዋል። ይሁን እንጂ ሞስኮ በጉዳዩ ላይ ያላት ቁልፍ ስጋቶች በውይይት ሊፈቱ እንደማይችሉ ነው ፕሬዝዳንቱ የገለጹት። የፕሬዝዳንት ጆ ባይደን ማስጠንቀቂያ አዘል መልእክትም ሆነ የኔቶ አባል ሀገራት ዛቻ ሩሲያ በዩክሬን ላይ ያላትን አቋም እንደማይቀይረውም አጽንኦት ሰጥተው ተናግረዋል። እንደ ሩሲያው አርቲ ዘገባ 60 ደቂቃ የወሰደው የሁለቱ ሀያላን ሀገራት መሪዎች የስልክ ውይይት ውጥረቱን ያረግበዋል ተብሎ ቢጠበቅም ምላሹ በተቃራኒ ሆኗል። በተያያዘ ዜናም በዚሁ ጉዳይ ላይ ጋዜጠኛ ሱሌማን አብደላ ያጋራውን ትንተና እንደሚከተለው አደርሳችኋለሁ። ጦርነቱ መቼ እንደሚጀመር እንዴት መተንበይ እንችላለን ይላል ኦን ዘ ዴይ ጋዜጣ። እንዲህ ባለ ፍጥነት ዓለም የምትቀየር አልመሰለኝም ነበር ይላል ዘ ጆርዳን ታይምስ። ምን እየነፈሰ እንደሆነ ለማወቅ ተቸግረናል። ነገር ግን አይናችንና ጆሮአችን ሩሲያ ሩሲያ ማየትና መስማት ከጀመሩ 3 ሳምንት አስቆጥረናል ይላል ዘ ህንድ ታይምስ ጋዜጣ። ከህዳሴው ግድብ የኤሌክትሪክ ሙሌት ደስታ፣ ከ168 የአማራ ጭፍጨፋ ሐዘን፣ ከሳውዲ እስረኞች ዋይታና ስቃይ፣ ከቦረናና የሶማሌ ክልል የከፋ ድርቅ፣ ከአፋር ዳግም መወረርና መፈናቀል ወጣ ብለን ወደ ዓለም አቀፉ የመረጃ ቋቶች ካብ ላይ ቁጭ ብለን የሚሉትን ስናነባ አምሽተናል። የጆ ባይደንና የፑቲን የአንድ ሰዓት የስልክ ንግግር ዓለምን ቁና ቁና እያስተነፈሰው ይገኛል። እስካሁን ምንም ነገር ያላሉት የቻይናና የአፍሪካ ሚዲያዎች ናቸው። የሩሲያ ጀቶች ደም እንደጠማው ነብር መቅበዝበዝ ጀምረዋል። አስፈሪው የባህር ሰርጓጅ መርከብ እንደ ጥቁር ደመና ክብ ሰርቶ በኔቶ የጦር አቅጣጫ ላይ አጥምዶ አድሯል። በሺ የሚቆጠሩ የሩሲያ ታንኮች አቧራ ለብሰው ወደ ዩክሬን ድንበር ተጠግተዋል። አውዳሚው S-400 ጸረ ሚሳኤል እያናፋ አምሽቷል። አልጀዚራና ሲኤንኤን ምሽቱን ነገር ሲያለቀልቁ ነበር። በተመልካች ምች የተመታው ሲኤንኤን ሰሞኑን ብዙ like ና comment ተመልካች አግኝቷል። ሁሌም መራብ ያለው ዝንጀሮ እውነቱን ነው። የሆነ ሆኖ የሩሲያ ጦር ተዘጋጅቷል። የ60 ደቂቃው የሁለቱ ሀያላን ሀገራት መሪዎች የስልክ ውይይት ለዚች ምድር የረፍት ዜና ይዞ ይመጣል ቢባልም መልሱ ሌላ ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በቀናት ውስጥ ዩክሬንን ልትወር ትችላለች፣ የአሜሪካ ዜጎች ከዩክሬን ለቀው ይውጡ እያሉ መጮህ ከጀመሩ ሰንበትበት ብለዋል። ማጣቀሻ ልጃቤል፣ የገጠመን ፈተና ቀላል አይደለም።
በዓለም ትልቅ የሚባል ጦር ካላት ሩሲያ ጋር ነው ይህ ጦርነት የሚደረገው። ለዓለም ትልቅ አደጋ ይዞ ይመጣል ሲል የማይቀረውን ሐቅ ባንደበቱ ተናዟል። ሲኤንኤንና አልጀዚራ በበኩላቸው ሩሲያ ከኦሎምፒክ ውድድር ማለቅ በፊት ዩክሬንን ትወራለች ሲሉ በምስል የታገዘ ዘገባን ማናፈስ የጀመሩት ትናንትና ነው። የሩሲያው መሪ ፑቲን የመጨረሻውን ትዕዛዝ ብቻ መስጠት ይጠበቅባቸዋል። ሙሉ የሩሲያ ጦር ዝግጁም ነው ተብሏል። ጦርነቱ መጀመሩ እርግጥ መሆኑን የተናገረችው አሜሪካና የአጋር ጥምር ጦሯ ኔቶ ከፑቲን ጋር የሚያደርጉት ድርድር ያለቀ ይመስላል። ይህን ጦርነት እንዳይከሰት ማድረግ የሚችል ምንም ኃይል እንደሚኖር አናውቅም። ሁሉም ነገር በተጠንቀቅ ላይ ቆመዋል። ከባድ ሁኔታ ውስጥ ነን ሲሉ ዩክሬናውያን በሐዘን ሐሳባቸውን እየገለጹ ነው። ጦርነቱ ከተጀመረ የምዕራባውያንና አሜሪካ ጦር የሆነው ኔቶ እጁን ሩሲያን ለመውጋት ካስገባ ያኔ የመላው ዓለም ጦርነት ይሆናል። አስገራሚ ነው። ከመቼው ነገሮች እየተለዋወጡ እዚህ እንደደረሱ ለማሰብ ይከብዳል። ያም ሆነ ይህ ዓለም ይህ ጦርነት ያልፍ ዘንድ ጭንቅ ላይ ናት። የአሜሪካው ፕሬዝዳንት ንግግር ለዓለም አዲስ ውጥረት ይዞ ተከስቷል። ሁለቱ መሪዎች አደለም መስማማት ሊግባቡም አልቻሉም። በኃያላን አገሮች ቀብድ የሚኖሩት አፍሪካውያንና የአረቡ ዓለም ጦርነቱ ተጀመረ አልተጀመረ፣ ቀረ ቀጠለ በሚል ሐሳብ ላይ ተጠምደዋል። ለነገሩ እኔ አህያ የለኝ ከጅብ አልጣላ የሚሉትም እኚሁ አፍሪካውያንና የአረቡ ዓለም ናቸው ሲል ነው ሱሌማን አብደላ የልጅ አቤልን መልእክት አክሎ ያሰራጨው። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋዜጠኛ ፋሲል የኔዓለም ተከታዩን ድንቅ መልእክት ለኢትዮጵያውያን አክቲቪስት፣ ፖለቲከኞችና ሰባኪያን አስተላልፏል። መልእክቱ እንዲህ ይላል። አንድ አክቲቪስት፣ ፖለቲከኛ ወይንም ሰባኪ ባልተጨበጡ መረጃዎች ሕዝብን ማነሳሳት የሚችለው እውነተኛው መረጃ ይፋ እስኪሆን ድረስ ነው። እውነተኛ መረጃ ሲወጣ እንደ ባህር ውሃ ሲናወጥ የነበረው ሁሉ ሀፍረቱን ይዞ ጸጥ ይላል። ሕሊና ካለው ደግሞ ተሳስቼ ነበር ብሎ ራሱን ይወቅሳል። እውነተኛ መረጃ ለአደባባይ እስኪበቃ ግን ብዙ ምስኪኖች ተወናብደው ለግጭት ሊዳረጉ ይችላሉ። በተለይ የመረጃ አሰጣጥ ስርዓቱ እንደ ኤሊ አዝጋሚ በሆነበት እንደ ኢትዮጵያ ባለ ሀገር ደግሞ ጉዳቱ የከፋ ይሆናል። ለማንኛውም ሕዝብን እንመራለን የምትሉ ሁሉ ትግላችሁን ኢትዮጵያን በሚለውጥ ቁም ነገር ላይ ብታደርጉ ትርፋችሁ ዘላቂ ይሆናል። ባልተጨበጡ መረጃዎች ሕዝብን ስታሰክሩ፣ ተጨባጭ መረጃዎች ይፋ ሲሆኑ እናንተም ትዝብት ላይ ትወድቃላችሁና አስቡበት። ፖለቲከኛው፣ አክቲቪስቱ፣ ጋዜጠኛው፣ ሰባኪው፣ ተሰባኪው፣ ባለስልጣኑ፣ በአጠቃላይ ሁላችንም የእስካሁኑ ሞትና እብደት ይብቃን ካልን ትንሽ የጽሞና ወይም ራስን የመፈተሻ ጊዜ ያስፈልገናል ሲል ነው ድንቁን መልእክት ያስተላለፈው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የአጫጭር መረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።